የምስራች! በእግዚአብሔር ቸርነት የየካቲት ቅዱስ ጊዮርጊስ ዕለት ኢጣሊያንን ድል አድርጌ መታሁት። በጨረቃ ሲገሰግስ አድሮ ሰፈሬ ድረስ መጥቶ ገጠመኝ። አምላከ ኃያላን ረድቶኝ ፈጀሁት። ደስ ብሎኛል። ደስ ይበልህ። ከ129 ዓመት በፊት አድዋ ላይ ታላቅ አንጸባራቂ ድል የተቀዳጀው የኢትዮጵያ ሰራዊት ጠቅላይ አዛዥ ዳግማዊ አጼ ሚኒሊክ ለፈረንሳዩ ሞሴ ሞንደን ከጻፉለት የምስራች ደብዳቤ የተወሰደ። የካቲት 23 ቀን 1888 ዓ.ም ባህር ተሻግሮ ድንበር አቋርጦ የመጣውን ወራሪውን የኢጣሊያ ሰራዊት ድላቸውን አስመልክቶ በወሩ መጋቢት 23 ቀን ለሩሲያው የመጨረሻው ቲዛር ኒቆላስ ሁለተኛ በጻፉት ደብዳቤ እንደ አውሮፓ ነገስታት ስርዓት ሁሉ ጠብ መፈለጋቸውን ሳያስታውቁኝ እንደ ወንበዴ ስርዓት ሌሊት ሲገሰግስ አድሮ ሲነጋ ግንባር ካደረው ዘበኛ ጋር ጦርነት ጀመረ። ጥንት ከአሕዛብና ከአረመኔ አገራችንን ጠብቋት የሚኖር አምላክ ከእኛ ባይለይ በእግዚአብሔር ኃይል ድል አደረግኩት ብለው ድሉን የሰጣቸው እግዚአብሔር መሆኑን ገልጸዋል። እኚሁ ንጉስም ለኢትዮጵያና ለሰማዕቱ ቅዱስ ጊዮርጊስ ያላቸውን አድናቆትና ክብር ለመግለጽ ግዙፍ የሆነውን ደውል ለአዲስ አበባ ቅዱስ ጊዮርጊስ ቤተ ክርስቲያን በስጦታ አበርክተዋል። የአድዋ ድል የተገኘው የቅዱስ ጊዮርጊስ ዕለት የካቲት 23 1888 ዓ.ም ነበር። አጼ ሚኒሊክ ጦርነቱ እስከሚጀመር የመጨረሻዋ ደቂቃ ድረስ በአድዋ ቅዱስ ጊዮርጊስ ቤተ ክርስቲያን ሆነው አምላከ ቅዱስ ጊዮርጊስ ከእሳቸውና ከሰራዊታቸው ጋር እንዲሆን በጸሎት እየተማጸኑ እንደነበር በወቅቱ የነበሩ ሰዎች መስክረዋል። የአጼ ሚኒሊክ ጸሐፊ የሆኑት ጸሐፌ ትእዛዝ አለቃ ገብረ ሥላሴ ስለ አድዋ ድል በጻፉትና እማኝነታቸውን በሰጡበት የመጽሐፍ ክፍልም ድሉ በእግዚአብሔር የተገኘ እንደሆነ ከመግለጻቸውም በላይ አጼ ሚኒሊክ የክርስቲያኖች ደም በከንቱ ስለመፍሰሱ የተሰማቸውን ሐዘኔታም በመጋቢት 23 1888 ዓ.ም ለፈረንሳዩ ሞሴ ሸፍኔ በላኩት ደብዳቤ ገልጸዋል። አጼ ሚኒሊክ በዚህ ደብዳቤያቸው ላይ ከአላጌ ጦርነት በኋላ ጣሊያኖችን ጦርነት ይቅር፣ የክርስቲያን ደም በከንቱ አይፍሰስ፣ እርቅ ይሻላል ብላቸው እምቢ ብለው መጥተው በጥጋባቸው አድዋ ላይ ተዋግተው ድል ሆኑ። እኔ ግን በድንቁርናቸው ብዛት የእነዚያ ሁሉ ክርስቲያን ደም በከንቱ መፍሰሱን እያየሁ ድል አደረግኳቸው ብዬ ደስ አይለኝም። ነገር ግን በግፍ የመጡ ሰዎች ናቸውና እግዚአብሔር መገፋታችንን አየልን ብለዋል። የአድዋ ጦርነት ጣሊያን ያደረገችው በሁዳዴ ጾም ወራት ነው። ንጉሥ ሚኒሊክ ቀድመው ሕዝቡን እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ከእንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው ከአሁን ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጆችህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልተህ የቀረህ እንደሆነ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህስ አማላጅም የለኝ። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረ ኢሉ ከተህ ላግኘህ ብለው በማርያም ምለው አዋጅ አስነግረው ነበር። በወቅቱ የነበሩት ጳጳስ አቡነ ማቴዎስም ያለ ሀገር ሃይማኖት የለም ብለው አማኙን አነሳስተው ነበር። በዚህም ምክንያት ቤተ ክርስቲያንም አብራ ዘመተች። ለ5 ወራት ያህል ወደ አድዋ በተደረገው ጉዞ በየመንገዱ ሁሉ ጸሎትን፣ ቅዳሴ፣ ምህላም ነበር። ከአዲስ አበባ የገነተ ጽጌ ቅዱስ ጊዮርጊስ፣ ከሰሜን ሸዋ የግንባሯ ማርያም ወደ አድዋ የዘመቱ ታቦታት ናቸው። እቴጌ ጣይቱና ዳግማዊ አጼ ምኒልክም ስለ ሀገራቸው ከጦርነቱ በፊት እንዳ አባ ገሪማ ገዳም ገብተው ምህላ ይዘው ቆይተዋል። ወቅቱ የጾም ወቅት እንደመሆኑ እምዬ ሚኒሊክ ወታደሩ ድካም እንዳይሰማው አስበው እንዳይጾም ቢሉ፣ ወታደሩና አቡነ ማቴዎስ ግን እየጾምን እንዋጋለን፣ ጾም ኃይላችን ነው ብለው ጾማቸውን ቀጠሉ። ጦርነቱን ጣሊያን የካቲት ማርያም ዕለት በዕለተ አርብ ሊያደርገው ቢያስብም ዝናብ አቋርጦበታል። ቅዳሜ ምሽት በአድዋ ገብርኤልና ስላሴ ምህላ ጸሎት ተጀመረ። እምዬ ሚኒሊክ ከአርበኞቻቸውና ከራሶቻቸው ጋር በአድዋ ስላሴ አስቀደሱ። ቅዳሴው ሌሊት 10 ሰዓት ተጠናቆ ውጊያው 11 ሰዓት ተጀመረ። አቡነ ማቴዎስ እንዲህ አሉ። ልጆቼ፣ ዛሬ የእግዚአብሔር ፍርድ የሚፈጸምበት ቀን ነውና ሂዱ፣ ለሃይማኖታችሁ ለሀገራችሁ ሙቱ፣ እግዚአብሔር ይፍታ። ለወታደሩ በሙሉ ቤተ ክርስቲያን የቁም ፍታት አወጀች። ጦርነቱን ግፍን የመግፋት፣ ሃይማኖትን፣ ልጅን፣ ሚስትን፣ ሀገርን የመጠበቅ ጦርነት እንደሆነ አምኖ ወታደሩ ተዋጋ። በዚያው ዕለት በ4 ሰዓት ጦርነቱ ድል ተደረገ። ከ5 ሰዓት ጀምሮ እስከ 11 ሰዓት ምርኮ ሆነ። በዕለቱ ጦርነቱ ተጠናቀቀ። አድዋ ላይ በተካሄደው ጦርነት የተገኘው ድል የኢትዮጵያውያን ብቻ ሳይሆን የመላው በባርነትና በቅኝ ግዛት የሚማቅቁ አፍሪካውያንና የመላው ጥቁር ሕዝብ እንዲሁም የሕዝበ ክርስቲያን የቤተ ክርስቲያን ድል ነው። ድሉ በዚህ ዕለት መሆኑ አጋጣሚ አይደለም። ከጥንት ጀምሮ ኢትዮጵያን በአካል ተገኝተው የጎበኙ አያሌ የውጭ ሀገራት ዜጎች ስለ ሀገራችንና ስለ ሕዝቦቿ በጋራ የሚመሰክሩት አንድ እውነት አለ። ይኸውም ኢትዮጵያውያን ለሃይማኖታቸውና ለነጻነታቸው ቀናኢዎች ናቸው የሚል። በአጠቃላይ አድዋ በ5 ሰዓት ጦርነት የጠቅላላ የአፍሪካን ብሎም የጥቁር ሕዝቦችን አንገት ቀና ያደረገ፣ ለነጻነት መዋጋት እንደሚቻል ያሳየ፣ የጥቁርና ነጭን የሰው ልጅን እኩልነት ለዓለም ያስተማረ የማይደበዝዝ ደማቅ የኢትዮጵያውያን ድል ነው። ክብር በአጥንታቸውና በደማቸው ሀገርና ሃይማኖትን ጠብቀው ላቆዩን አባቶቻችን። ይቆየን።